ሰላም ሰላም፣ ጤና ይስጥልኝ የዚህ ቻናል ተከታታዮች፣ እንዴት ቆያችሁኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ስለጠፋው ይቅርታ ጠይቃለሁ። የጠፋሁት ለአንድ ሳምንት የ business creation ስልጠና እየወሰድኩኝ ስለነበር ነው። ሌላው ደግሞ የበዓሉ ምክንያት ነው ማለት ነው። በመሀል ያልተገኘሁበት ምክንያት ይሄ ነው። አሁን ደግሞ በአዲስ ሀሳብ ተገናኝተናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ ከሆናችሁ ደግሞ ይህንን ቪዲዮ like አድርጉ፣ comment ጻፉልኝ። እያንዳንዱ ነጥቦች ደግሞ አብጠርጥራችሁ ማስታወሻ እየወሰዳችሁ መማራችሁን ቀጥሉበት። ወደ ሀሳቦቹ እንሂድ። ዛሬ የምናየው 14 ከመርዛማ ሰዎች ጋር እንዴት deal ማድረግ፣ እንዴት መስማማት፣ እንዴት ተስማምተን መኖር እንደምንችል የሚያስገነዝቡ እውቀቶችንና point ኦችን share እናደርጋለን። እስከ መጨረሻው ድረስ ብታዩት የሚጠቅም ሀሳብ ታገኙበታላችሁ። ህይወታችሁም ላይ implement በማድረግ relationship ኣችሁን የተሻለ እንድታደርጉበት ያግዛችኋል። ወደ መጀመሪያው ሀሳብ ስንሄድ የመጀመሪያው የሚያስከፍላችሁ ዋጋ ምን እንደሆነ ጠይቁ። የምትጀምሩት ግንኙነት፣ ያላችሁበት ግንኙነት፣ የምትጀምሩት ቢዝነስ፣ የቤተሰብ relationship ዋጋው ምንድን ነው? የሚያስከፍላችሁ ዋጋ አለ። ምናልባት የምትከፍሉት ዋጋ emotionally መናደድ ሊሆን ይችላል። የሚያናድዳችሁ ሰው ጋር ስትሆኑ ያን አይነት ነገር ያጋጠማችኋልና እና ደግሞ cost የሚያደርጋችሁ ነገር ገንዘብ ሊሆን ይችላል። ከዛ ሰው ጋር ስትሆኑ፣ ያን relationship ውስጥ ስትሆኑ lose የምታደርጉት ነገር፣ የምታገኙት ነገር ምን እንደሆነ ያንን dignify አድርጋችሁ መለየት ነው። የሚያስከፍላችሁ ዋጋ ምን እንደሆነ ለይታችሁ ካወቃችሁ፣ ዋጋውን ከተረዳችሁት ምን ታደርጋላችሁ? ትወስናላችሁ ማለት ነው። ዋጋው ማለት ይሄ የሚታየው tangible ገንዘብ ብቻ አይደለም፣ ግን ደግሞ እናንተ የራሳችሁ ዋጋ አለ፣ የእናንተ value አለ፣ የእናንተ እሴት አለ። ያንን respect ከማያደርግ ሰው ጋር፣ ያንን honor ከማያደርግ ሰው ጋር፣ ለእናንተ credit ከማይሰጥ ሰው ጋር፣ credit ከማይሰጡ ጓደኞች ጋር፣ credit ከማትሰጥ ፍቅረኛ ጋርና ፍቅረኛሽ ጋር አብሮ መሆን የሚያስከፍልሽ ዋጋ ለራስሽን እንድታጪ ያደርግሻል። ማንነትሽ እንዲጠፋ ያደርግሻል። የማትወጂው ስሜት ሰውነትሽ ላይ፣ ልብሽ ላይ፣ አካልሽ ላይ እንዲፈጠር ያደርጋል። ስለዚህ ይህ የምትከፊው ዋጋ እስከ መች ድረስ እንዲቀጥል ትፈልጊያለሽ? እስከ መች ድረስ እንደተጎዳሽ መቀጠል ትፈልጊያለሽ? እስከ መች ያንን ስሜታዊ ጉዳት እንዲቀጥል ትፈልጊያለሽ? ስለዚህ ያንን segregate አድርገሽ መለየት ይጠበቅብሻል ማለት ነው። ከለየሽው በኋላ የምትከፊውን ዋጋ አይተሽ መዝነሽ አብጠርጥረሽ ትወስኛለሽ። በቃ I don't need this relationship፣ በቃ ማቆም ነው ማለት ነው። ስለዚህ አልፈልግም ብለሽ ከዛ ነገር መውጣት፣ ከዛ ነገር መሸሽ፣ ከነዛ ጓደኞች መራቅ፣ ያንን ነገር ማቋረጥ ከዛ በኋላ የሚመጣ ውሳኔ ይሆናል ማለት ነው። በሁለተኛ ደረጃ የኛ ሀገር ትልቁ limitation ነው ብዬ ማስበው ምንድን ነው? ይሉኝታ ነው። ይሉኝታ ይዛችኋል። ስለዚህ ከ toxic ሰዎች ጋር ወይም ደግሞ መርዛማ ከሆኑ እነዚህ ሀሜተኞች እና ደግሞ gossipers፣ እነዚህ ሀሜተኞች እናንተ ስትመጡ manipulate የሚያደርጉት፣ የሆነ አውቆ የተደሰቱ እየመሰለ ግን ደግሞ ከኋላ ሌላ ጩቤ ይዘው የሚዋጓችሁ አይነት ሰዎች፣ አይነት ጓደኞች ካሏችሁ ከነሱ ምን ማስመር አለባችሁ? No የሚለውን መስመር ማስመር ይጠበቅባችኋል ማለት ነው። ይሉኝታ የሚባለው ነገር ከእናንተ ውስጥ ሊጠፋ ይገባል። ስለዚህ በይሉኝታ ገመድ ካልታሰራችሁ ማንም ሰው የእናንተን limit አልፎ የእናንተን personality እና identity touch የማድረግ መብት እንደሌለው ገደብ ሰርታችሁ ታስቀምጡለታላችሁ ማለት ነው። ስለዚህ የምትመሩት በምንድን ነው? በገደብ ነው። በቃ የኔና የአንተ limit እስከዚህ ድረስ ነው። የኔና የአንቺ ግንኙነት እስከዚህ ድረስ ነው። መስመር ማስመር ነው። ስለዚህ የምታሰምሩት መስመር የግንኙነት መስመር ሊሆን ይችላል። አብሮ የምታሳልፉትን ጊዜም ሊሆን ይችላል። Limit የምታበጁለት፣ ገደብ የምታበጁለት፣ በቃ ይበቃኛል፣ እኔ ከዚህ በላይ እዚህ መቆየት አልፈልግም፣ ተነስታችሁ መሄድ፣ በቃ ስራ አለኝ፣ ስለዚህ የምሰራው ስራ አለ፣ የሚያወራውን negative ነገር ትታችሁ መሄድ። እንደዚህ አይነት opportunity ዎችን ምን ማድረግ ነው? ማስመር ነው፣ ገደብ ማዘጋጀት ነው ማለት ነው። ከዛ በኋላ የምትውሉበት time ደግሞ መቀነስ፣ አብራችሁ የምታሳልፉበት ጊዜ ካለ ከእንደዚህ አይነት ሰዎች ጋር ማለት ነው፣ እነዚህ መርዛማ ከሚባሉ አይነት ሰዎች ጋር እና ከእነሱ ጋር የምታሳልፉት ጊዜ ካለ መቀነስ ነው። መቀነስ፣ እየቀነሳችሁ ገሸሽ እያላችሁ ራሳችሁን መከልከልና ራሳችሁን ማስመለጥ ነው የሚጠበቅባችሁ። እና no የምትሉት ደግሞ ምንድን ነው? የእናንተን ገደብ አልፈው ይመጣሉ ማለት ነው። እናንተ ያሰመራችሁትን መስመር ጥሰው ይመጣሉ። ያንን መስመር ጥሰው ሲመጡ ሌላ መስመር ማስመር፣ ሌላ መስመር ማስመር፣ እናንተ ገሸሽ እያላችሁ ሌላ መስመር ማስመር። ስለዚህ ያንን መስመር ድጋሚ ጥሰው የሚመጡ ከሆነና የእናንተን ትክክለኛ value credit የማያደርጉ ከሆነ፣ ለእናንተ honor የማይሰጡ ከሆነ እነዛን ሰዎች boom delete ማድረግ ነው። በቃ አያስፈልግም። እንደዚህ አይነት ሰዎች ጋር አብሮ ማሳለፍ አያስፈልግም። መቆራረጥ ነው የሚሻለው። ሰላም ሰላም ይሻለኛል። በቃ መምረጥ ነው የሚጠበቅብሽ አለሜ፣ መምረጥ ነው የሚጠበቅብህ። በቃ ያንን ከመረጥክ ራስህን ነፃ ታደርጋለህ brother። እንደዛ ካላደረክ ግን እንደነዚህ አይነት ሰዎች የአንተን ስኬት አይፈልጉም፣ የአንቺን ስኬት አይፈልጉም። ስለዚህ በጎን በኩል ሄደው የአንቺን የማይሆን ወሬ፣ ስለ አንቺ የማይሆን ሀሳብ ለሌላ ሰው ያቀብላሉ። የአንቺን መንፈሳዊ እይታና አካላዊ ሁኔታሽን በሚጎዳ መልኩ ሀሜት ይወረውሩብሻል ማለት ነው። ሀሜት ደግሞ የሚጎዳው ምንድን ነው? ስለ አንድ ሰው negative ነገር ሲነገር ምንድን ነው የሚጎዳው ማለት ነው? መንፈሱን ነው የሚጎዳው። መንፈሳዊ ኃይሉ depleted እንዲሆን ነው የሚያደርገው ማለት ነው። እነዚህ ኃይል ጨራሽ የሆኑ መርዛማ ሰዎችን ማስወገድ ነው የሚጠበቅባቸው። No ማለት then ደግሞ ማስወገድ። ከዛ ደግሞ ሌላ የምትረዱት ነገርና ከእንደዚህ አይነት ሰዎች ጋር ስትሆኑ understand ልታደርጉት የሚገባ ነገር ምንድን ነው? ሁሉም ሰው እኩል potential የለውም። ስለዚህ ሁሉም ሰው እኩል potential ከሌለው ሁሉም ሰው ፍጹም ይሆናል ብላችሁ ደግሞ አትጠብቁ። የሰው ልጅ ችግሩ ይሄ ነው። ምን expect ያደርጋል? ፍጽምና expect ያደርጋል። እናቱ ፍጹም ትመስለዋለች፣ ጓደኛው ፍጹም ትመስለዋለች፣ ፍቅረኛዋ ፍጹም ይመስላታል። በቃ የሚሆነ ምንም የማይሰራ ንጹህ አድርጋ ታስባለች ማለት ነው። ስለዚህ መለየትና መረዳት ያለባችሁ ነገር ምንድን ነው? የተሰበረው ሬዲዮና ያልተሰበረው ሬዲዮ እኩል አይሰሩም። የተሰበረው ሬዲዮ እንዳልተሰበረው ሬዲዮ ሊሰራ አይችልም። ምናልባት ሊሰራ ይችላል፣ ግን እንዳልተሰበረው እንደ አዲሱ ሬዲዮ ሊሰራ አይችልም። ስለዚህ በስሜት የተጎዳ ሰው ሌሎችን ለመጉዳት ይነሳሳል ማለት ነው። ሌሎችን ለመጉዳት ይነሳሳል። የብቸኝነት ስሜት የሚያጠቃው ሰው እና ደግሞ ውስጡ የታፈነ እምቅ የሆነ ወሬ ያለ ሰው በየሄደበት ሁላ ለማውራት ይነሳሳል ማለት ነው። ስለዚህ እንደዛ አይነት ሰዎች ጋር እየዋላችሁ፣ እንደዛ አይነት ሰዎች ጋር አብራችሁ እየኖራችሁ ከነሱ የሆነ perfect የሆነ ነገር ትጠብቃላችሁ። ያ የምትጠብቁት ነገር ሳታገኙ ስትቀሩ ደግሞ ምን ይመጣል? Frustration ወይም ደግሞ disappointment ይመጣል ማለት ነው። በቃ እንደ ከዷችሁ ይሰማችኋል። ስለዚህ በዛ ምክንያት ንዴት ውስጥ፣ ድባቴ ውስጥ፣ ጭንቀት ውስጥ ትገባላችሁ። የማይፈልግ ስሜት ይሰማችኋል ማለት ነው። ስለዚህ ምን መለየት አለባችሁ? ከዝንብ ማር አይጠበቅም አለሜ። በቃ ዝንቦች ሁልጊዜ የሚውሉት የት ነው? ቆሻሻው ቦታ ነው። ንቦች የሚውሉት የት ነው? አበባው ላይ የሚሸተው ቦታ ነው። ስለዚህ አንቺ ንብ ከሆንሽ እዛ ከዝንቦቹ ጋር ጊዜሽን አትግደይ። አንተም ብትሆን እንደዛ አታድርግ። በቃ ሽሽ፣ አምልጥ። እንደዚህ አይነት potential ያላቸውን ሰዎች ርቀህ ጥሩ potential ያላቸውን፣ ጥሩ performance ያላቸውን ጓደኞች ፈልገህ ከነሱ ጋር ተወዳጅና የእነሱን አቅም ወደ ውስጥ ማስገባት ትጀምራለህ ማለት ነው። ከነዛኞቹም ጋር ደግሞ አብረህ ለመኖር ምን ማድረግ አለብህ? Compromise ማድረግ ነው። በቃ ወይ አቅማቸውን አሻሽለው ወይ ማንነታቸውን ለውጠው እንዲመጡ ማገዝ። መምጣት ማይችሉ ከሆነ፣ የሚጎትቷችሁ ከሆነ ደግሞ እነዛን ሰዎች ገሸሽ አድርጎ የራስን ህይወት መኖር የተሻለ ነው ብዬ አምናለሁ። ስለዚህ ይህንን ጥበብ ተጠቀሙበት። በአራተኛ ደረጃ እንድታስቡትና እንድትረዱት የምፈልገው ምንድን ነው? እዚህ ምድር ላይ ስትኖሩ ወልታ አለ። በቃ እኔ እስካሁን በቪዲዮዎቼ መሃል ብዙ አወራለሁ፣ ግን ደግሞ understand የሚያደርጉኝ ሰዎች ትንሽ ናቸው ብዬ ነው ማሰቡ። ወልታ አለ። ይሄ ዓለም የሚሰራበት መንገድ አለ፣ የራሱ መንገድ አለ። ስለዚህ ወልታ አለ። Polarity ይባላል። The law of polarity የሁለትዮሽ ወልታ ነው። ስለዚህ ጥሩ ሰዎችም አሉ፣ negative ሰዎችም አሉ፣ መጥፎ ሰዎች አሉ፣ terrorist ኦች አሉ፣ philanthropist ኦች አሉ። ይህንን ዓለም ለመንከባከብ የሰው ልጅ ድንቅ እንደሆነ ለማሳየት የሚሰሩ ሰዎች አሉ። የሰው ልጅ ሲኦል ነው ብለው ደግሞ የሚያምኑ ሰዎች አሉ። ስለዚህ ደግሞ እዚህ ምድር ላይ ምን አለ ማለት ነው? እናንተን የማይወዷችሁ ሰዎችም አሉ፣ የሚወዱም ሰዎች አሉ ማለት ነው። ስለዚህ ከማን ጋር ነው መሄድ ያለብህ፣ ማን ነው መስማት ያለብህ የሚለውን የምትወስነው አንተ ነህ። ማንም መጥቶ የሚወስንልህ የለም። ስለዚህ የምትወስነው ራስህ ነህ። ወስንና ሂድ ወደ ደህና ሰዎች ጋር ማለት ነው። ወደ ደህና ሰዎች ጋር ሄደህ እነሱን መስማት ጀምር። እነሱን ስትሰማ እነሱ uplift የሚያደርገውን ሀሳብ ይነግሩሃል። በእነሱ ሀሳብ እየተመራ ህልምህን እውን የምታደርግበትን መንገድ ትፈልጋለህ። ግን ካልሆነ ደግሞ እነዚህ የጥላቻ መንፈስ ላያቸው ላይ የታጨቀ፣ ባገኙት አጋጣሚ ሁሉ negative ነገር ፈልቅቀው ለማውጣት የሚጥሩ ሰዎች ጋር አብረህ ከሆንክ ምን ያደርጋል? ሁልጊዜም gossip ይናገራሉ ማለት ነው። የማይሆን ነገር፣ አንተ እንደዚህ ነህ፣ አንቺ እንደዚህ ነሽ፣ እናንተ እንደዚህ ናችሁ። በቃ ምንም የሚያስደስታቸው ነገር አይኖርም። ለምንድን ነው? ውስጣቸው ጥላቻ ስላለ፣ ለራሳቸው የታመቀ ጥላቻ ስላላቸው። ራሳቸውን የማይወዱ ከሆነ ሌላውን እንዴት አድርገው ሊወዱ ይችላሉ? ራሳቸው የሚሰሩትን የሚያከብሩ ከሆነ አንቺ የምትሰሪው አንተ የምትሰራው እንዴት አድርገው ሊያከብሩ ይችላሉ? አይችሉማ። ውስጣቸው መንፈሳዊ ንቃተ ህሊና የለማ። ያ ከሌለ የሌላውን ሰው appreciate ለማድረግ ልባቸው የተከፈተ አይደለም። አንተ ደግሞ ምን ታደርጋለህ? አእምሮ by itself እነዚህ ጥላቻ የተሞላባቸውን ሰዎች ነው የሚሰማው። አትችልም፣ አይሆንልህም፣ አይሳካልህም፣ አያምርብህም፣ በቃ እንደዚህ negativity እንዳለ የታጨቀውን እንደዚህ baggage ኡን ነው የሚሰማው። እናንተም ያንን ስትሰሙ ነው የምትቆዩት። ስለዚህ ይህንን ነገር ቤተሰቦቻችሁ ውስጥ ሊኖሩ ይችላሉ፣ እንደዚህ አይነት ሰዎች አሉ። ጓደኞቻችሁ እንደዚህ አይነት ሰዎች አሉ። የስራ ባልደረቦቻችሁ አሉ። ባለቤትህ ልትሆን ትችላለች።
ባለቤትሽም ሊሆን ይችላል እንደዚህ ስለ አንቺ negative ነገር የሚያወራ፣ ስለ አንቺ negative ነገር ተሸክሞ የሚዞር። ስለዚህ ምን ማድረግ ነው ያለብሽ? ያንን ጆሮ ጥጥ ማድረግ ነው። እንደዚህ አልሰማም አልሰማም ማለት ነው። አልሰማም። የፈለገ negative ነገር ስለ አንቺ ቢያወራ፣ የፈለገ ቢያወራ አንቺ ወደ ውስጥሽ አስገብተሽ ትርጉም ካልሰጠሽው በቀር አንቺ ላይ አይለጠፍም፣ አንተ ላይ አይለጠፍም። በቃ reality ው ያ ነው። ይሰድብሃል፣ ያንቋሽሻል፣ የምትሰራውን ነገር ያጣጥልብሃል፣ የሰራሽው ምግብ አይጣፍጥም ይላል። ለምንድን ነው? የሆነ ነገር ሲፈልግ ነው ውስጡ ማለት ነው። ስለዚህ negative ነገር የሚፈልጉ እነዚህ የጥላቻ መንፈስ ያለባቸውን ሰዎች ቀስ አድርጋችሁ understand ማድረግ ነው። ስለዚህ የጥላቻቸውን መስማት ትታችሁ የእነሱ መልካም ጎን መረዳት ስትጀምሩ የእናንተ personal reality perception ኣችሁ፣ የእናንተ እውነታዊ ማንነት ላይ ያለው እይታ የእነሱን እይታ እየቀየረው ይመጣል ማለት ነው። የእናንተ ዝም ማለት እና ትዕግስተኛ መሆን፣ ሁኔታዎችን ገሸሽ አድርጎ ለማለፍ መሞከር፣ የራሳችሁን ገደብ ብቻ ለማስከበር መሞከር ምን ያደርጋቸው ይመጣል? እየለወጣቸው ይመጣል። ይህንን ህይወታችሁ ላይ ልትሞክሩት የምትችሉት እውነታ ነው። ሌላው ደግሞ focus እንድታደርጉበት የምፈልገው ነገር ሌላ ሰው መጥቶ ለአንቺ ውበትና ለአንቺ ደማቅ መሆን የሚለኩሰው ሻማ ሁልጊዜ ከአንቺ ጋር እየበራ የሚቆይ እንዳልሆነ ተረጂ፣ እወቂ። መጥቶ እሱ በቃ እሱ ከመጣ በኋላ ነው ህይወቴ የተቀየረው፣ ከእነሱ ጋር መዋል ከዋልኩ በኋላ ነው እንደዚህ የተሻሻልኩት፣ እንደዚህ ስሆን ነው እንደዚህ የሆንኩት። የምትቀቡት ቅባት አይሰራም፣ አይሆንም። ስለዚህ ለእናንተ ሁልጊዜ ደማቁን ብርሃን የሚያበራላችሁ ፈጣሪ፣ እንደዚህ ወዘናችሁ ወዝ በወዝ እንዲሆን የሚያደርገው ፈጣሪ፣ ኑሯችሁን ብሩህ የሚያደርገው ፈጣሪ ከእናንተ ጋር ነው ያለው። እሱ የሚለኩስልሽ ሻማ መቼም ቢሆን አይጠፋም። የፈለገ ንፋስ ቢመጣ አይጠፋም። ያ መንፈሱ ነው። ያ የፈጣሪ ሩህ ነው። ከእናንተ ላይ ተነቅሎ የማይሄድ ማለት ሁልጊዜ የሚጠብቅ ነው። ስለዚህ ያንን ነው notice እንድታደርጉ የምፈልገው። ያንን ነው እንድትረዱ የምፈልገው። የሆነ ሰው ስለመጣ አይደለም የአንቺ ህይወት የሚቀየረው። ከሆነች ሴት ጋር relationship ስለጀመርክ አይደለም የአንተ ህይወት የሚሻሻል። አንተ ግን ከፈጣሪ ጋር connect ስላደረግክ ነው። ስለዚህ ከ negative ሰዎች ጋር deal ለማድረግ እነሱ መጥተው የለኮሱልህን ሻማ አትይ። ምክንያቱም ነገ በሚሄዱበት ጊዜ እፍ ብለው ያጠፉታል። እንደዚህ አይነት ሰዎች መጥፎዎች ናቸው፣ መርዛማዎች ናቸው የምለው ለዛ ነው። ስለዚህ ምንድነው ማድረግ ያለብህ? ፈጣሪ የለኮሰልህን ሻማ፣ ፈጣሪ ውስጥ ላይ ያቀጣጠለውን ሀሳብ፣ ፈጣሪ ውስጥ ላይ ያቀጣጠለልህን ህልም ሰንቀህ ያዝና ወደዛ boom ሂድ። ያንን ሄደህ እውን ስታደርግ እነዛ ሰዎች shock ይሆናሉ፣ ይደነግጣሉ። ስለዚህ reality ውን ያኔ አንተ ህይወት ላይ ፈጥረው ሲያዩ ይደነግጣሉ፣ ታስደነግጣቸዋለህ። ፈጣሪ ከአንተ ጋር እንደሆነ ታሳያለህ። ማንነት ምን ያህል excel እያደረገ እንደሚሄድ ሲረዱ ያኔ አንተ respect ማድረግ፣ ከአንተ ጋር ሰላም መፍጠር ለእነሱ inevitable ይሆናል ማለት ነው። በዚህ concept ተረዱት። ሌላው ደግሞ ልትረዱት የሚገባው ነገር ስድስተኛው ነጥብ ምንድን ነው? ሚስጥራችሁን አታውሩ። የተቀደደ ሸራ አትሁኑ። በሄዳችሁበት ሁሉ ሚስጥራችሁን አታውሩ ለማንም። የሚወራና ማይወራ ለይታችሁ እወቁ። በህፃን ልጅ ፊት አታውራ ይባላል። እነዚህ መርዛማ ሰዎች ከህፃን የባሱ ናቸው። የእናንተን ውድቀት ስለሚፈልጉ ምን ያደርጋሉ? አሁን ህፃን ልጅ ብትነግሩት የሆነ ቦታ ይናገር then ይረሳዋል። ግን እንደዚህ አይነት ሰዎች ሙጭጭ ብለው ይዘው የእናንተ ውድቀት፣ የእናንተ ሲኦል የሚቆፍሩበት መንገድ እስኪያገኙ ድረስ ነው የሚጠብቁት። ሰፍ ብለው ያንን ሲያገኙ ይዙና በየሄዱበት ይለቁታል። በየሄዱበት በዚህ የሚናገሩ ለዛ የሚናገሩ ለሄዱበት ሁሉ ያሰራጫል። ወይኔ እንትናን አይታታል፣ እንደዚህ እንደዚህ ሆና ጨምረው ጨማምረው ነው የሚያወሩት። ስለዚህ ሚስጥራችሁን አታውሩ። ለምን የቤተሰብ ሰው አይሆንም? ለምን እህትሽ አትሆንም? ሚስጥርሽን አታውሪ። Solid የሆነ ሚስጥርሽን አታውሪ። በቃ ሚስጥርህን ላገኘው ብሎ አተንፍስ። በቃ ጸጥ በል። ያንን ደብቀህ ከያዝከው፣ ያንን ደብቀሽ ከያዝሽው፣ የሚነገር የማይነገረውን ለይተሽ ካወቅሽ completely ከነዚህ አይነት ሰዎች ጋር መኖር ለአንቺ ቀላል ነው የሚሆነው፣ ለአንተ ቀላል ነው የሚሆነው። ስለዚህ ሚስጥርህን ደብቀህ ያዝ። ሚስጥርህን ፀሐይ የሞቀው ሀገር ያወቀው ነው የሚያደርጉልህ እነዚህ ሰዎች። ስለዚህ አንተ ለእንደዚህ አይነት ሰዎች ለይተህ መርጠህ አበጥረህ ካልሆነ፣ አበጥረሽ ካልሆነ ያን ውስጥሽ ያለውን የታመቀውን ሚስጥርሽን ምናምን እንዳትናገሪ፣ እንዳትናገር። ስለዚህ ይህንን ስታደርጉ ከእንደዚህ አይነት ሰዎች ጋር እንዴት deal ማድረግ እንዳለባችሁ፣ እንዴት መስማማት እንዳለባችሁ ጥልቅ የሆነ ሀሳብና ግንዛቤ ውስጣችሁ ይኖራል ማለት ነው። ሰባተኛ ደረጃ ደግሞ የምናየው ምንድን ነው? በቃ emotionally tough ለመሆን መሞከር ነው። Emotionally tough ለመሆን ከሞከራችሁ ምን ታደርጋላችሁ ማለት ነው? ስድቡን ይሰድባችኋል፣ ያንቋሻችኋል፣ ወይ ደግሞ ስለ እናንተ ሀሜት ያወራሉ ምናምን፣ ተረድታችሁ tolerate ማድረግን መለማመድ ነው በዛ ውስጥ ማለት ነው። ስለዚህ ምን ይላሉ እነሱ ሲሳደቡ? በውስጠ ወይራ ነው የሚሳደቡት። ውስጠ ዘ ነው የሚባለው። ይሄ ውስጠ ዘ እንደዚህ ሸንቁሮ ነው የሚሳደቡት ማለት ነው። ስለዚህ እናንተ በስድባቸው ሳቁ። ምናልባት ምን ብሎ ሊሳደቡ ይችላሉ? እኔ አንተን በሆንማ ይህንን ልብስ አልለብሰውም ይላል። በሌላ concept ምን እያለ ነው? አላማረብህም፣ አያምርብህም እያለ ነው። ይህንን ይኸው አላማረብሽም፣ እኔ አንቺን በሆንማ እንደዚህ ተለቅልቄ አልወጣም ምናምን እያለች። ጥሩ እኮ የምትወድሽ ጓደኛሽ ብትሆን ወይኔ ጓደኛዬ እንደዚህ የሆነው ነገር ምናምን ብላ ወስዳ ይህንን አስተካኪው እንደዚህ አድርጌ ምናምን ብላ ተነግርሻለች፣ ወይም ደግሞ ይነግርሃል። ግን ደግሞ መጥፎ ሰው እንደሆነ የምትረዳው ምንድን ነው? ሸንቆጥ ያደርጋል። ከአንተ በላይ እንደሆነ፣ በትዕቢት የተሞላ እንደሆነ ያሳያል ማለት ነው። ስለዚህ ያንን understand ማድረግ ነው። እናንተ ምንድነው ያን ማድረግ ያለባችሁ? እንደዚህ አይነት concept ኦች ሲያነሱ ስቃችሁ ደስተኛ እንደሆናችሁ ማሳየት። Make it fake it till you make it ይባላል። ስለዚህ ደስተኛ ባትሆኑም እንኳን፣ እነሱ በተናገረው ነገር ባትደሰቱም እንኳን ለጊዜው ምን ታደርጋላችሁ? ደስ የተሰኛችሁ መምሰል ነው። አረ የእውነትህን ነው የምር ብላችሁ መሳቅ። ስትስቁ እንዴ ምናምን ይናደዳሉ ማለት ነው። ቆሽታቸውን ነው የሚያሳረው የእናንተ ደስታ። ማይወዷችሁ ከሆነ ፊታቸው ሲቀየር ታያላችሁ ማለት ነው። ስለዚህ ከእንደዚህ አይነት ሰዎች ጋር እንደዚህ አይነት scenario ዎችን ወይም ደግሞ facial pattern reading ይባላል። በ neuro linguistic programming የሰውየውን pattern መረዳት ነው። የሰውየውን የአእምሮና የፊቱን pattern ስታዩት ይሄ ውስጡ ያለው pattern ይሄ ከአይኑ ላይ ይገለጣል፣ ፊቱ ላይ ይገለጣል፣ አካሉ ላይ ይገለጣል። ያንን ታነቡትና emotionally እናንተን attack ሊያደርግ ሲፈልግ እናንተ emotionally tough በመሆን ምን ማድረግ ነው? Thank you፣ አመሰግናለሁ ምናምን፣ አይ ችግር የለውም፣ አንተና እኔ እንዴት ሆነ እንገናኛለን? የምንገናኝ ሰዎች አይደለም። እኔ አንቺም በሆነ አንተ ደግሞ እኔ መሆን አትችልም። እኔ ራሴን መሆን ነው የምፈልገው፣ በራሴ ወይ ነው ያደረግኩት ብላችሁ ያንን ገሸሽ አድርጋችሁ ከራሳችሁ ላይ ማራቅ ነው ማለት ነው። ይህንን ስታደርጉ ከነዚ ሰዎች ጋር ምን ታደርጋላችሁ? Deal የምታደርጉበትን mental toughness ታገኛላችሁ። በስምንተኛ ደረጃ ደግሞ በእንደዚህ አይነት ሰዎች ፊት ላይ አዝነሽ እንዳትታይ እያልሽ አትሂጂ። ወይኔ እንደዚህ ሆኜ እንደዚህ ሆኜ አትበል፣ በቃ አትበል። ጠንከር በይ፣ በቃ ዋጥ አድርጊው። እነሱ ጋር ስትደርስ፣ እንደዚህ አይነት ሰዎች ጋር ስትደርስ እሰይ ነው የሚሉ፣ እንኳንም ሆነልህ ነው የሚሉ፣ እንኳንም ተሳካልህ ነው የሚሉ። ከላይ እንደዚህ ቢያባብሉ manipulate ቢያደርጉም ግን ውስጣቸው እንኳንም ወደክ ነው የሚሉ። ስለዚህ ማድረግ ያለብን ምንድን ነው? Tough መሆን ነው። በቃ ቻይ መሆን። ቢያምህም እንኳን፣ ምንም የሆነ ለውድቀት እየደረስክ ቢሆንም እንኳን እንደዚህ አይነት ሰዎች ጋር ስትገናኝ ወይም ደግሞ እንደዚህ አይነት relationship ያላቸው ጓደኞች ካሉ፣ እንደዚህ አይነት ቤተሰቦች ካሉ እነሱ ጋር ስትደርስ ጠንካራነትን ማሳየት፣ ብርቱ መሆንን ማሳየት ነው የሚጠበቅብህ። ለምን ሀዘንህን ይጠቀሙበታል። ሀዘንህን የለቅሶ ጉድጓድ ወይም ደግሞ የመቃብር ድንኳን ነው የሚሰሩበት። አልቃሻ አላውቀውም እንዴ እንትና እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሲያደርግ እንደዚህ እየነፈረቀ አይደለም እንዴ እንትን የሚለው፣ ይህንን ያሰራጩልሻል፣ ያሰራጩላል። ይህን ገመናሽን ይዘው ያሰራጩታል። የሰው ልጅ ደግሞ ስሜታዊ ሲሆን፣ በለቅሶ ስሜት ውስጥ ሲሆን ለሌላ ሰው የሚያወራውን ነገር ብዙ ሰው አይጠነቀቅም። ምክንያቱም የስሜት አእምሮ ነው የሚገፋው። የስሜት አእምሮ ሲገፋው ይሄ የሚያስበው አእምሮ መንገዱ ይዘጋል፣ ማሰብ ይቆማል ማለት ነው። ስለዚህ ማሰብ ከቆመ ምን ይሆናል? በስሜት ትነዳለህ ማለት ነው። ስለዚህ ንዴቱ እየነዳ ይወስድና የማትፈልገውን ነገር ዘግዝከህ እንድታወራ ያደርገዋል። እነዚህ ሰዎች ደግሞ አውቀው የሚያደምጡ ይመስለውና አድፍጠው አይዞ እንደዚህ አይዞሽ እሺ ምናምን እያሉ then እንዳለ ካወራ በኋላ ወይኔ ብላችሁ እንድትጸጸቱ ነው የሚያደርጋችሁ ማለት ነው። ስለዚህ ሀዘናችሁን እንዳይጠቀሙባችሁ በእንደዚህ አይነት ሰዎች ፊት ሀዘን አዝናችሁ እንዳትታዩ። በቃ ስሜታችሁ ዋጥ አድርጉት። ስሜታችሁ ዋጥ ቆርጠጥ ብላችሁ ከዛ በኋላ ቆፍጠን ብላችሁ ማድረግ ያለባችሁ ማድረግ ነው። በዘጠነኛ ደረጃ ደግሞ ምንድን ነው? ቆማችሁ እንድታታዩ ስለማይፈልጉ፣ ሀፍረታችሁን ስለማይፈልጉ ምን ማድረግ አለባችሁ? ጠንካራነታችሁን ማሳየት። የመጀመሪያው mental toughness፣ mental toughness መገንባት። በሁለተኛ ደረጃ ደግሞ physical toughness መገንባት ነው። ብዙ ጊዜ እንደዚህ አይነት መርዛማ ሰዎች አንድ ላይ ስትሆኑ ከጓደኞቻቸው ጋር የሆኑና እናንተን ምን ያደርጋሉ? ይጠቋቋሙባችኋል። ወይም ደግሞ አሁን ብዙ ጊዜ እኔ አሁን ዩኒቨርሲቲ ውስጥ ይህንን ነገር አስታውሳለሁ። ይተባበሩና ማለት ነው ያሟቸዋል። እናንተ እንትና እንደዚህ አድርጎ እንደዚህ እንደዚህ ምናምን ማይሆን ይጨምራል፣ ያኛውም ይቀበላል፣ ያምናል። ህይወቴ ላይ ማጋጥሞኝ ያውቃል። እንደዚህ ከአንዴም አራት አምስት ጊዜ እንደዚህ አድርገውኝ ያውቃሉ። Bully ትደረጋላችሁ፣ bully ያደርጓቸዋል። ወይ አያችሁት ምናምን ከእንትና ጋር እንደዚህ ሆኖ እንደዚህ አድርጎ ማይሆን ነገር ይለጥፉባቸዋል። ይህንን የሚያደርጉት ግን ምን አይነት ሰዎች ላይ ነው? ደካማ ሰዎች ላይ፣ ዝም የሚሉ ሰዎች ላይ እና ደግሞ ሲናገሯቸው፣ ሲሰድቧቸው፣ ሲመቷቸው አንድ ላይ ሆነው ዝም የሚሉ ሰዎች ላይ ይህንን ነገር ያበረቱታል ማለት ነው። በቃ exaggerate ያደርጉታል፣ ያካብዱታል። ቀንበር ነው የሚሆኑባችሁ፣ ተሸክማችሁ የማትዘልቁት ቀንበር። ስለዚህ ይህንን break up ለማድረግ የእናንተን ምን ማድረግ ነው? Self confidence build ማድረግ ነው። ከዚህ በኋላ አፍን እንዳትከፍት ብለህ መናገር ነው። በቃ አንድ አንድ ጊዜ መተህ አጠገቤ እንዳይነት ብትናገር ከኔ ጋር በቃ አቁመናል አቁመናል። እንደዚህ toughness የሆነ ቆራጥ የሆነ ስሜት ማለት ነው። በቃ መናገር ነው። ሌላው physically ደግሞ እንደዚህ ኩምሽሽ ያልክ ከሆንክ ይመጡና ይደቁሱሃል። ትምህርት ቤት አሁን ለምሳሌ preparatory፣ elementary የምትማሩ አይነት በዚህ ሚዲያ የምትከታተሉ ልጆች ካላችሁ እናንተ ላይ ለመጫወት ነው የሚሞክሩት ማለት ነው። በተለይ ትምህርት ቤት ላይ እንደዚህ አይነት ሰዎች። እኔ እንደው ማስታውሰው elementary እያለሁ የሆነ የተመታ ሰው ፓንት አልለበስኩም ነበር። Elementary ስንማር ማለት ህፃን እያለሁ ነው። አራተኛ ክፍል ነው ሶስተኛ ክፍል ትዝ ይለኛል። ዝም ነበር ምለውና ሱሬን ለማውለቅ የታገለኝ ትዝ ይለኛል። ሱሬን ለማውለቅ ማለት ነው። አስቡት። ስለዚህ እነዚህ አይነት ነገር ደግሞ ልጆቻችሁ ላይም ሊደርስ ይችላል። ትልቅ ከሆናችሁ ደግሞ ይሄ physical harassment ባይኖርም እንኳን mental harassment ኡ ግን completely ይኖራል። ስለዚህ ይህ ነገር እንዳይኖር እናንተ ለራሳችሁ አንድ boundary መስራት ነው። ከዛ በኋላ ደግሞ እንደዚህ አይነት ሰዎች ጋር መጥተው አንድ አፉን እንዳይከፍት፣ ሁለተኛ እንደዚህ ብለህ እንዳትናገረኝ ብለህ ሰዎች ባሉበት ድብን አድርገህ መናገር ነው። በቃ ሴትም ትሁን ምንም ትሁን ሁለተኛ በዚህ መልኩ እንዳትጠራኝ ብለህ ማለት በቃ ጸጥ ማስባል። እንደውም የሆነ ጓደኛዬ ነበር እና የኔ ስሜ ዝናቡ ነው እና ምን ይላል? ዝናቧ እያለ ይጠራኛል ማለት ዝናቧ እያለ ይጣራል። Then የሆነ time ዝም አልኩት። ችግር የለውም ጸጥ አልኩኝ፣ አሳለፍኩኝ ማለት ነው። Almost ለ2 ወር ምናምን፣ ለ2 ወር ከምናምን እንደዛ ሲጣራ ቆየ ማለት ዝም አልኩ። ከዛ በኋላ የነበርንበት ሰፈር ላይ የነበሩ ህፃናት እንዳለ ያንን ስም ይዘው እኔ መንገድ ላይ ስሄድ፣ ከሆነ ሰው ጋር ስሄድ፣ የሆነ ነገር ልገዛ ስሄድ፣ የሆነ ቦታ ሰፈር ላይ ያሉ ሱቆች ልጠቀም ስወጣ ዝናቧ እያሉ መጣራት ጀመሩ ማለት ነው እነዚህ ልጆች። Wow! ይህን ጊዜ በቃ challenge የቤቱ ልጆች፣ እኔ ተከራይቼ ያለሁበት ቤት ልጆች እንደዛ ብሎ መጣራት ጀመሩ። በዚህ ሰው ምክንያት ማለት ነው፣ እኔ ዝም ስላልኩ። ስለዚህ የሆነ ጊዜ ዝናቧ ሲላል እንደዚህ እየሰሙ ማለት ነው፣ ከዚህ በኋላ ዝናቧ ብለህ እንዳትጠራኝ፣ በትክክለኛ ስሜ ጥራኝ፣ በትክክለኛ ስሜ ካልጠራኝ አትጥራኝ ብዬ ተናገርኩት። በቃ አደባባይ ላይ ማለት ልጆቹ እየሰሙ፣ ልጆቹ እንደዚህ የሆነ ሰዓት ቁጭ ብሎ የተጫወቱ ከዚህ በኋላ ትንፍሽ ብለህ በስነ ስርዓት ካልጠራኝ እንደዚህ ብለህ ብትጠራ እወቅ ለራስህ ብዬ የምወስደውን action አሳወቅኳቸው ማለት ነው። ልጆቹ ጸጥ አሉ። እሱም ከዛ በኋላ መጥቶ ዝኔ ዝናቡ ብሎ መጣራት ጀመረ በስነ ስርዓት። እሱ ያንን ሲያስተካክል ልጆቹ ጸጥ አሉ፣ ተስተካከሉ። በቃ እንደዚህ አይነት ነገር ነው ህይወታችሁ ላይ የሚያጋጥማችሁ። ስለዚህ ይህ እንዳይሆን መጀመሪያ የራሳችሁን toughness ማሳየት ነው ለዛ ሰው። ሌላው ደግሞ ሁለተኛ physical toughness ነው። Physical toughness አስፈላጊ ነገር ነው። በተለይ ወንድ ልጅ ከሆንክ physical toughness ያስፈልጋል። ይህ ነገር ደግሞ ለሴቶች አያስፈልግም እያልኩ አይደለም። ልክ እንደዚህ ጡንቻ ባትገነቢም እንኳን ግን አንዳንድ እንደዚህ ጥፍጥፍ የምትይበትን mechanism ባታቂ እንኳን ግን አንዳንድ ቴክኒኮች መረዳት ያስፈልግሻል። እንዴት አድርገሽ ማምለጥ እንዳለብሽ፣ ምን ያህል መሮጥ እንዳለብሽ፣ ትንፋሽሽን build ማድረግ ያስፈልጋል። Self confidence ያስፈልጋል ከእነዚህ አይነት ሰዎች ጋር deal ለማድረግ። ስለዚህ physical toughness መገንባት ነው። ወንድ ከሆንክ ስፖርት ስራ፣ ድብን አድርገህ ስፖርት ስራ። ስፖርት ከሰራ muscle ህን build ካደረግ አእምሮህን በዛው ልክ ነው build የሚሆነው። ጡንቻ ካደገ አእምሮህን በዛው ልክ ነው tough እየሆነ ጠንካራ እየሆንክ ይሄ self control እያደገ የሚመጣው በዛው ልክ ነው። ስለዚህ ስፖርት ስራ። Mental toughness ን ደግሞ ለመገንባት ሌላው ከ exercise በተጨማሪ የሚያግዝ ምንድን ነው? አንብብ፣ አንብብ። እስከ መቼ ድረስ ነው የምነግርህ? እስካሁን ያልጀመረ ሰው ይኖራል። ይሄን እየለፈለፍኩ እያወራሁ እኔ የተጠቀምኩት አንብቤ ነው እያልኩ አንድ ይሄው ይሄ ምን ይላል? Start with Why ይላል። ለምን ብለህ ጀምር። ይሄ ምን ይላል? Think and Grow Rich ይላል። አንብብ፣ አንብብ፣ አንብብ። ይሄ ምን ይላል? How to Win Friends and Influence Peoples ይላል። አንብብ፣ ድብን አድርገህ አንብብ። ካላነበብክ እዚህ ጋር ያለውን ይሄ ጮማውን ማለት መቀየር አትችልም። ጮማው የሚቀየረው ስታነብ ነው። አትጃጃል። ዘመኑ የሚፈልገው ጠንካራ የሆነ ሰው ነው። ለሞኞች ቦታ የለም brother። ኢትዮጵያን እያያት ነው። አሁን ጦርነት ነው ምናምን እየተባለ ነው። ከሆነ ጊዜ በኋላ ምን ያህል advancement እንደሚመጣ nobody awares፣ አያውቀውም። አሁን ያለንበት ደረጃ የደረስነው ከጎጆ ቤት ተነስተን ነው። ስለዚህ ሁኔታዎች እየተለዋወጡ ነው የመጣው። ስለዚህ በዛ መሀል ጠንካራ ለመሆን፣ ከእንደዚህ አይነት ሰዎች ጋር deal ለማድረግ፣ በእንደዚህ አይነት situation ኖች personality ን build አድርጎ ለመቀጠል የሚያግዝ ምንድን ነው? አንድ physical toughness፣ ሁለተኛው mental toughness፣ ሶስተኛው ደግሞ spiritual toughness። Spiritually ጠንካራ ስትሆን ከእንደዚህ አይነት ሰዎች ጋር የመዋል ስሜቱም አይኖርም፣ ወሬም አይጣጣም። ከአህያ ጋር የዋለች አትሆንም ማለት ነው። የምትውለው ከራስ ጋር ብቻ ነው። ከሚመጥኑ ሰዎች ጋር፣ ከሚመጥን ስነ ምግባር ካላቸው ሰዎች ጋር ነው የምትውለው። ያኔ life የተስተካከለ ይሆናል። በ10ኛ ደረጃ ደግሞ የእንደዚህ አይነት ሰዎች ችግራቸው ምንድን ነው? ሁልጊዜ focus የሚያደርጉት ችግር ላይ ነው። እንደዚህ ሲያዩ ነጭ ለብሳችሁ ራሱ የሆነ ነገር ነጥብ ነው የሚፈልጉት። ጠብ ያለ ወተት፣ ጠብ ያለ ቡና፣ ጠብ ያለ ወጥ የሚፈልጉት ልብሳችሁ ላይ የሆነ ነገር ይታያቸዋል። Negative ነገር፣ negative ፈላጊዎች ናቸው እንደዚህ አይነት ሰዎች። ስለዚህ እናንተ ደግሞ ምን ማድረግ ነው? Solution ኑ ላይ ማተኮር ነው። መፍትሄው ምንድን ነው? መፍትሄው ምንድን ነው? የተፈጠረ ላለው ችግር በግንኙነት መሀል ሊሆን ይችላል፣ በቢዝነስ ስራ ላይ ሊሆን ይችላል፣ በቤተሰብ መሀል ሊሆን ይችላል። እናንተ ምኑ ላይ ትኩረት አድርጉ? መፍትሄው ላይ። ሄነሪ ፎርድ ሲናገር "Show me the solutions, not the problems" ይላል። I need only solutions። መፍትሄዎችን ነው የምፈልገው። ከችግሩ ተነስታችሁ ምንም ነው የምትፈልጉት? መፍትሄውን አምጡልኝ። መፍትሄውን ያዙት። በመፍትሄው በኩል ሆናችሁ እነዚህ ሰዎች ችግሩን ሲፈልጉት፣ ችግሩን ሌላ ላይ ለመጠቆም ሲነሳሱ እናንተ ግን ምን አድርጉ? እውነታው ላይ focus አድርጉ። መፍትሄው ላይ focus አድርጉ። እንደዚህ አይነት ሰዎች ምን ያደርጋሉ? ይጠቁማሉ። በእንትና ሰበብ ነው እንደዚህ ሆነው፣ እንትና ነው እንደዚህ ያደርገው፣ እንትና ነው እንደዚህ ያደረገብኝና ያደረገባት፣ የሆነችው በእንትና እንደዚህ ምክንያት ነው ይላል። ያ ደግሞ nonsense ካለፈ በኋላ ምንም የሚፈይደው ፋይዳ የለም። ህይወትሽ የሚቀይርበት መንገድ የለም። ስለዚህ አንቺ ግን ምን ማድረግ አለብሽ? Really ህይወትሽ ላይ የሚያስፈልገው መፍትሄ ምንድን ነው? በቃ የሆነ ችግር ተፈጥሯል። የሚያስፈልግሽ ሌላ ችግር ላይ ማውጠንጠን፣ በዛ ችግር መጸጸት ሳይሆን የሚያስፈልግሽ መፍትሄ ነው። ስለዚህ ከእንደዚህ አይነት ሰዎች ጋር deal በምታደርግበት ጊዜ ለመስማማት ወይም ደግሞ convenience ለመፍጠር ህይወትሽ ላይ ምን ማድረግ አለብሽ? ወደ መፍትሄው ትኩረት ማድረግ፣ መራቅ ነው። ያንን ማስማማት ነው። Boundary መስራት ነው። ራስሽን ማወቅ ነው። Mental toughness build ማድረግ ነው። መፍትሄው ምንድን ነው የሚለውን በደንብ አድርገሽ ለይተሽ እወቂ። ያንን ስታውቂና ስትረጂ ህይወትሽን completely ራስሽ transform እንድታደርጊው የሚያገዝሽን ሀሳብ ከውስጥሽ ማፍለቅ ትጀምሪያለሽ። በሌላው ደረጃ ደግሞ deal የምታደርጉበት ትልቅ point ቢኖር ምንድን ነው? ከራሳችሁ ጋር የምታደርጉት ንግግር ነው። ይህንን በቃ scientifically በብዙ ቪዲዮዎች ውስጥ አውርቼዋለሁ። መርሳት የሌለባችሁ እውነታ ቢኖር ራሳችሁ ውስጥ ያለው ሀሳብ የተስተካከለ ካልሆነ ለራሳችሁ ያላችሁ ምልከታ የተስተካከለ ሊሆን አይችልም መቼም ፈጽሞ። ለራሳችሁ ያላችሁ image የተበላሸ ከሆነ እንዳለ ውጭው ላይ reflect የምታደርጉት ውስጣችሁ ባለው በጠለሸው image ነው። የጠለሸው image ነው ውጭ እንዳለ reflect የሚያደርገው። As within so without ይላል ኔቪል ጎዳርድ ሲናገር። ስለዚህ በውስጥ እንዳለ በውጭም ይኖራል። ይሄ the law of correspondence ይባላል። ከታች እንዳለ ከላይም አለ። አሁን ዛፍን ስታዩት ይሄ ከላይ ያለውን ቅጠል መንጥረን ከውስጥ ካለው ስሩ ጋር እንደዚህ በ diagrammatically ብናመሳስለው ተመሳሳይ ይሆናል። ያ ነው correspondence ማለት፣ የተሳሰረ ነገር ነው። ሁለቱም የተጣመረ ነገር ነው ማለት ነው። ስለዚህ እናንተ ለራሳችሁ የምትናገሩት repetitive የሆነ contemplate የምታደርጉት negative self thought ወይም ደግሞ individual የምታወሩት የግል ስብሰባችሁ negative በሆነ ቁጥር ለራሳችሁ የሚኖራችሁ ምልከታ completely negative ነው የሚሆነው። ስለዚህ ከራስሽ ጋር ስትነጋገሪ የምትናገሪውን ቃል መምረጥ ነው። ራስሽን አስጠላለሁ እያለሽ ሌላ ሰው ቆንጆ ነሽ እንዲልሽ እንዴት ነው expect የምታደርጊው? ዙሪያሽ ላይ የከበብሻቸው ጉንዳኖች እና አንበጣዎች እንዴት ነው አንቺን ደህና ነሽ ወይም እንደዚህ አምሮብሻል ብሎ የሚናገሩሽ? እንደዛ expect እንዳታደርጊ፣ expect እንዳታደርግ። ስለዚህ ለራስህ መጀመሪያ positive የሆነውን ነገር ተናገር። በራስህ ኩራ፣ በራስህ ጥሩ ስሜት ይኑር። በምትሰራው ነገር ተማመን። በምትናገረው ነገር 100% እምነት ይኑር። Anybody cares፣ በቃ አመነ አላመነ፣ ተቀበለ አልተቀበለ don't worry about that። ግን አንተ ራስህ ላይ focus አድርግና ተናገር፣ መናገር ያለብህ። ተቀብሎ የሚተረጉምበት መንገድ የራሱ ችግር ነው፣ አይመለከትም። ግን ደግሞ አንተ ለምትናገረው ነገር ምን ያህል impactful ነው፣ ምን ያህል ደግሞ positive ነው የሚለውን ለራስህ እወቅበት። ያንን ተረድተህ ግን ተናገር። በቃ ማንም ወስዶ ያንን ለፈለገ መልኩ ይመንዝረው፣ አያስጨንቅ። ስለዚህ ማንነታችሁን በደንብ አድርጋችሁ ድብን አድርጋችሁ መለየት ይጠበቅባችኋል ማለት ነው። የራሳችሁ ማንነት ነው የሄዳችሁበት ሁሉ የሚከተላችሁ። ራስህ ለራስህ የነገርከውና ለራስህ አእምሮ ውስጥ ያጨቅከው ሀሳብና ማንነት ነው የሄድክበት ቦታ ሁሉ የሚከተል። ስለዚህ ራስን በተቀበልክበት ልክ ዓለሙም ሁሉ ይቀበልሃል። ቡዲዝሞች ሲናገሩ ምን ይላል? "If you accept yourself, the universe will accept you" ይላል። አንተ ራስን ከተቀበልክ ዓለም ሁሉ፣ ፍጥረት ዓለም ሁሉ ይቀበልሃል ይላል። ግሪክ ብትሄዱ ግሪክ ላይ ስትመለክ የነበረችው ትልቋ ጣዖት ምንድን ነች? አፖሎ ነች። የአፖሎ ጣዖት ትልቅ ነው፣ ግድንግድ ነው ቤተ መቅደሱ ማለት ነው። ገብታችሁት ከፈለጋችሁ ጉግል ላይ ምን ይላል? "Know thyself" ይላል። Know thyself፣ ራስን እወቅ። ራስን የምታውቀው እንዴት ነው? ራስን በመመርመር ነው። ለራስ የምትነግረው ነገር positive በማድረግ ነው። ወደዚህ አእምሮ ውስጥ የሚገባውን መረጃ በመመንጠር ነው። የተጣራ በማድረግ ነው። ስለዚህ ተንቀሳቀስና ሄደህ አድርገው፣ አታፍጥጥ። 12ኛ ደግሞ ምንድን ነው? ጓደኛ ምረጥ ወዳጄ። እንደዚህ አይነት ኮንዶሚኒየም ጭንቅላት የተሸከሙ ሰዎች ጋር አብረህ የዋልክ እንዴት ነው smart የሆነ mind ይኖረኛል፣ smart የሆነ ውሎ ይኖረኛል፣ smart የሆነ life ይኖረኛል ብለህ የምታስበው? Boom አይሰራም። እንደዚህ አይነት life አይሰራም brother። ስለዚህ ጓደኛ ምረጥ። የት ነው የምትውለው? የሀገሬ ሰው ምን ይላል? ጓደኛህን ንገረኝና ማንነትህን እነግርሃለሁ። ጓደኛህን ንገረኝ። ማን ነው ጓደኛ? ከማን ጋር ነው የምትውለው? ከማን ጋር ነው የምታሳልፈው? ከእንደዚህ አይነት ከመርዛማ ሰዎች ጋር የምታሳልፍ ከሆነ የእነሱ ባህሪ እንዳለ completely ይጋባባል። Completely እንዴት ነው የሚጋባብህ? አንተ conscious አይደለህም። 95% subconscious ነህ። 95% life ን lead የሚያደርገው subconscious አእምሮ ነው። ስለዚህ subconscious አእምሮ ደግሞ ምን ያደርጋል? Conscious አእምሮ ያለየውን ምን ያደርጋል? Download ያደርጋል። Download, download, download። የነዛን ሰዎች ባህሪ ሳታስበው ተዋህደው ትቀራለህ። እንዴ ይሄ እኔ ነኝ እንዴ ነው የምትለው? እኔ እንደዚህ አይነት ነበርኩ እንዴ ነው የምትለው? ሳታስበው ይዋሃዳል። 11ኛ ክፍል እያለሁ እንደዚህ አይነት ነገር አጋጥሞኝ ስለነበር ነው አውቀዋለሁ። አብሬያቸው ስውል የነበሩ ሰዎች ምን አይነት ባህሪ እንደነበራቸው፣ ከዛ በኋላ ደግሞ completely ይሄ እዛ ጋር መዋሌን ትቼ ደግሞ more ወደ ቤተ ክርስቲያን መዋል ስጀምር፣ ኮርስ መማር ስጀምር ህይወቴ ላይ የተፈጠረውን impact በደንብ አድርጌ ከነስዕሉ አስታውሰዋለሁ። ምን አይነት ሰው እንደነበርኩኝ ማለት ነው። ዝም ብዬ የማይሆን አይነት ድክርት ያለ ባህሪ ፈጥሬ ነበር ራሴ ላይ፣ የሆነ የሚያስጠላ ማለት ነው። በሌሎች ሀዘን የሚስቅ ሰው ሆኜ ነበር 11ኛ ክፍል እያለሁ፣ በተለይ ደግሞ first semester ላይ ማለት ነው። ስለዚህ ከዛ ደግሞ እንዴት አድርጌ ነው የመጣሁት? More ወደ ቤተክርስቲያኑ driven ሆንኩኝ። ቤተክርስቲያን ስመጣ ስለ ስነ ምግባር፣ ስለ ሞራል፣ ስለ ሰው ልጅ ድንቅነት፣ ስለ ሰው ልጅ ጥበበኛነት ተማርኩ። መንፈሳዊነት ምን እንደሚመስል ተማርኩ። ያንን ስማር የሰውን ልጅ በዛ ልክ መቀበል ጀመርኩ። ውሎ ነው የሚወስን የምልህ ለዛ ነው። ከአህያ ጋር የዋለች ጊደር ነው አይደለም የሚባለው። ስለዚህ ውሎ ይወስነዋል። ጂም ሮን ሲናገር ምን ይላል? "You are an average of your five friends with those who you are spending the most of your time" ይላል። ብዙ ጊዜህን አብረሃቸው የምታሳልፋቸው የአምስቱ ጓደኞች ምንድን ነህ? Average ነህ፣ አማካይ ነህ። አምስቱ ጀዝባ ከሆኑ ስድስተኛው ጀዝባ አንቺ ነሽ፣ አንተ ነህ፣ ሌላ ማንም። አሁን በጀዝባ environment ተከበህ smart የሆነ ማንነት ፈጥራለሁ አይሰራም። አእምሮ በዚህ መልኩ አይሰራም brother። Subconscious አእምሮ የሚሰራው በዚህ መልኩ አይደለም። ያንኑ ነው download የሚያደርገው። Environment is greater than genetics። ከ genetics ይበልጣል environment። ድብን አድርጎ ይሰራል ማለት ነው። Environment ድብን አድርጎ ይሰራል፣ ድብን አድርጎ ያፈርሳል። ስለዚህ መርሳት የሌለብህ ነው ጓደኞችን ምረጥ። ሌስ ብራውን ሲናገር ምን ይላል? OQP፣ only quality people። አንቺን የሚመጥኑሽ ጋር፣ አንተን የሚመጥኑ ጋር፣ ከአንተ personal value ጋር የሚገናኙት ሰዎች ጋር ዋል። ከእነሱ ጋር ስትውል እንዴት አእምሮ እንደሚቀየር ታያለህ። የምትውሉበትን environment ኡን በመቀየር ምክንያት ብቻ አእምሮ ምን ያህል advanced እንደሚሆን፣ ምን አይነት ሀሳቦች ከውስጥ እንደሚመጡ ታያለህ። ይህንን የምታየው ግን እኔ እዚህ ታያለህ ስላልኩ አይደለም። አሁን ካለበት ቦታ ተነስተህ ስትሄድ ነው። ተነስተህ ስትንቀሳቀስ ነው። የሆነ ነገር ስታደርግ ነው። ለዛ ነው ዋና ውሳኔ ነው ብዬ የመጀመሪያውን ቪዲዮ የሰራሁት። ይህም ቪዲዮ ገብተህ ወስንና ጓደኞችን ማስወገድ ያለብህን አስወግድ። አብረው እንዲሆኑ የምትፈልጋቸውን ሰዎች ሄደህ ሆነ ብለህ ተዋወቅ። አንተዋወቅም አንፈልግም አይሉህም። ሁሉም ሰው ሄደህ እንድትጠይቀው ይፈልጋል። ሁሉም ሰው መከበር ይፈልጋል። አንተ ቀድመህ ሄድና ጠይቃቸው። የእናንተ ጓደኛ መሆን ፈልጋለሁ፣ ከእናንተ ጋር መዋል ፈልጋለሁ፣ ከእናንተ ጋር እንደዚህ ማድረግ ፈልጋለሁ። Specifically ማድረግ የምትፈልገውን ተናግረህ ጠይቅ። አረ ችግር የለውም ነው የሚሉ። ሞክረው እስኪ ሞክሪው። Check it። Check ካላደረጋችሁ ልታምኑ አትችሉም። ምክንያቱም የዚህ ምድር ነገር ሳያዩ የሚያምኑ ብፁዓን ነው የሚሉት እዚህ ምድር ላይ አይሰራም። ካላዩ አላምንም ነው የምትሉት።
ሂዱና ሞክሩት። Experiment experiment። ዋናው ህይወታችሁ ላይ ካልሞከራችሁት፣ ካላደረጋችሁት ለውጡ ከምን በኩል ተነስቶ እንደሚመጣ፣ ወዴት እንደሚወስዳችሁ አታውቁትም። ስለዚህ ተነሱና ሞክሩት። 13ኛው ነጥብ ምንድን ነው? መጥፎ ሰዎች አሉ። እነዛ መጥፎ ሰዎች፣ እነዚህ toxic መርዛማ ሰዎች ምንድን ነው የሚያደርጉት? ሁል ጊዜ የእናንተን ግባችሁን እንደዚህ መክደን ነው፣ ይሸፍናሉ። ወደ ህልማችሁ ስትሄዱ አይሆንልም፣ አይሳካልም እያሉ የማይሆን ነገር ማውራት ነው ስራቸው ማለት ነው። ያኔ እናንተ ምንድን ነው የምታደርጉት? የምታዩት ግባችሁን ብቻ ሆነ እንደዚህ በቃ እኔ የማይወስኑ እንደዚህ እንደ ፈረስ አልሰማም ብለህ ማለት እንዲህ ቀጥ ብለህ መሄድ ነው። በቃ ወደ ግብ መሄድ ነው ያለ። የፈለገ ቢያወሩ፣ እንደዚህ ብታደርግ ቢሉ፣ እንደዛ አንተ ያመንክበትን ነገር ብቻ ነው፣ ከልብ የሚፈልቀውን ብቻ ነው ተከትለህ driven መሆን ያለብህ። ለዛ ነው ረሃብ ውስጥ ላይ መፍጠር ያለብህ እንጂ ይሄ መንጋው የሚያወራውን ነገር ከሰማ እንዳለ ምን ያደርጋል? ድብን አድርጎ ፕሮግራም ያደርጋል፣ ይሰራል። የምሬ ነው የምልህ። ከዛ በኋላ በዛው ልክ run ማድረግ ይጀምራል አእምሮ። It's a programming processing unit ነው። Processing unit ነው። የ processing unit በተጫነለት ፕሮግራም ነው የሚሄደው። ልክ እንደ ኮምፒውተር ነው ወይ እንደ ያዝከው ስልክ ነው። ስለዚህ በዛ ልክ ነውና አንተ ግብ ላይ ብቻ focus አድርግ። ትኩረትን ወደዛ አድርገህ ያንን reality ገልጠህ show them። ስታሳያቸው አሃ እንትና እኮ እንደዚህ ነው ምናምን ማለት ይጀምራሉ። እንትና እኮ እንደዚህ ናት፣ እንደዚህ ስታደርግማ የእሷ አያምጣው ነው ምናምን ማለት ይጀምራሉ። እናንተን support ማድረግ ይጀምራሉ። መጀመሪያ ሲንቁ የነበሩ ማጨብጨብ ይጀምራሉ። የእናንተን event፣ እናንተ የሰራችሁትን ነገር እናንተ በፈጠራችሁት ውስጥ incorporate ለማድረግ ይመጣሉ። ይህ ነው point ኡ። ስለዚህ ከእንደዚህ አይነት ሰዎች ጋር deal የምታደርጉት ምንድን ነው? ጎላችሁ ላይ focus በማድረግ፣ ጎላችሁ ላይ ብቻ፣ ህልማችሁ ላይ ትኩረት በማድረግ። ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ ይሄ የትዳር አጋር ሊሆን ይችላል፣ relationship ወይ partner ሊሆን ይችላል። Focus on your goals። የሚሰሟችሁ የሚያግዟችሁ ከሆነ እሰየው፣ ማያግዟችሁ ከሆነ ግን ጆሮአችሁን እንደዚህ ጆሮ ዳባ ጆሮ ዳባ አልሰማም። ደንቆሮን እንቁራሪት ነው መሆን ያለባችሁ። ደንቆሮን እንቁራሪት፣ ደንቆሮን እንቁራሪት። ስለ ደንቆሮ እንቁራሪት ቆይ አንድ ቪዲዮ ሰራላችኋለሁ። ስለዚህ ደንቆሮ ሆኖና ይሄንን አልሰማም ብላችሁ፣ negative ን አልሰማም ብላችሁ ወደ እውነተኛው reality፣ ወደ ግባችሁ ሂዱ። ያንን ስታደርጉ ከእነዚህ ሰዎች ጋር ሰላም ይሰፍናል። እሰይ ብለህ ትኖራለህ፣ እሰይ ብለሽ ትኖሪያለሽ። ወደ 14ኛው concept ስንሄድ 14ኛው concept መርሳት የሌለብሽ ነጥብ ነው። መብት አለሽ። ደስተኛ የመሆን መብት፣ ፍትት የማለት መብት አለ። Relax የማድረግ መብት አለ። አባቴ ማንም አይወስድብህም ያን። ምርጫው ግን ያንተ ነው አብዬ፣ ምርጫው ያንተ ነው። ማንም ማንም አንተ ላይ remote ኡን እንደዚህ ቀስሮ እንደፈለገ እንዲቀያየር ሲፈልግ እንደዚህ ፖለቲካ ላይ፣ የዩክሬንና የራሽያ ጦርነት ላይ እያደረገ እንዲበውዝ መፍቀድ የለብህ። You are the right to be happy። ደስተኛ የመሆን መብት አለ። ስለዚህ ደስታህን የሚያጨልሙ ሰዎችን boom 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 አድርገህ block out, delete them። በቃ ደስታን የሚዘጉብህን ሰዎች፣ ለሀዘን ምክንያት የሚሆኑ ሰዎች፣ ሀዘንን የሚፈጥሩ ሰዎችን ሪሙቭ ዘም። በቃ ነሁሽታን መስበር ነው። እነዚህም በቃ እነዚህም boom አድርገህ ሰብረህ ወደ ህይወት መሄድ ነው። Brother፣ ምረጥና የተሻለውን መርጠህ ሂድ። ስለዚህ የሌሎችን ሀሳብ ውስጥ እያስተጋባና እያጮክ እንደ ገደል ማሚቶ በማይሆን ቁስልና ጸጸት ውስጥ ከምትቆይ ከነዚህ ሰዎች ጋር ለማምለጥ ደስተኛ መሆንን መምረጥ ነው። መብቱ አለ። Remote control ሽን ለማንም መስጠት የለብሽም። ማንም remote ኡን እንደዚህ ይዞ አንቺን እንደዚህ እንደ እንትን እንደ ተሞላ ቲቪ ሊቀያይርሽ አይገባም። መጥቶ ሲፈልግ የሆነ ነገር ነግሮ ሊያበሳጭሽ፣ የሆነ ነገር ነግሮ ሊያስቅሽ፣ የሆነ ነገር ተናግሮ ደግሞ የማትፈልጊው ስሜት ላይ እንዲያደርግሽ መፍቀድ የለብሽም። በቃ ፈቃዱ ያለው አንቺ ጋር ነው። ከፈለገች ሲነግርሽ አሃ ሊሆን ይችላል፣ ላይሆንም ይችላል። Just reject it or accept it። ወይም ደግሞ ማበጠር ነው። በዚህ በሚያበጥረው አእምሮ ማበጠር ነው ያንን ነገር። ግን ደግሞ ከምንም በላይ መርሳት የሌለብሽ ምንድን ነው? ደስተኛ የመሆን መብት አለሽ። ባለሙሉ መብት ነሽ። እዚህ ምድር ላይ የመጣሽው በሀዘን እንድትሰቃይ አይደለም። በሀዘን እንድትሰቃይ አይደለም የመጣኸው። በሀዘን እንድትሰቃይና እንድትበሳጭ፣ እንድትናደድ፣ ጭንቀት እንዲወር፣ በሽታ እንዲከባ አይደለም የመጣው። ደስተኛ ሆነህ ተደስተህ ፈጣሪን አገልግለህ ለሌሎች ሰዎች መልካም አድርገህ እንድትኖርና ይህን ምድር የተሻለ አድርገህ የራስን ስራ ሰርተህ አልፈሃል። ሌሎች ደግሞ መጥተው ይኖራሉ አንተ በሰራኸው። ከዛ የራሳቸውን ይሰራሉ፣ ያስተላልፋሉ። ይህ cycle ነው በቃ። ስለዚህ ደስተኛ መሆንን ምረጥ። ከደስተኛ ሰዎች ጋር መዋልን ምረጥ። ያንን ስታደርግ life completely transform ይሆናል።
በእርግጠኝነት በእነዚህ ሀሳቦች እንደተጠቀማችሁባቸው ከልቤ ተስፋ አድርጋለሁ። ቤተሰቦች፣ እናንተ ከእንደዚህ አይነት ሰዎች ጋር ስትኖሩ ምን አይነት ቴክኒኮች እየተጠቀማችሁ እንደቆያችሁ comment ላይ ብታሳውቁኝ በጣም ደስ ይለኛል። ለሌሎቹም ግብአት ይሆናል። ይህ ቪዲዮ ከተመቻችሁ እንደዚህ አይነት ቪዲዮዎችን አብዝቼ እንድሰራላችሁ ይህንን ቪዲዮ like በማድረግ ለሌሎች ሰዎች እንዲዳረስ አድርጉ። ይህንን ቻናል ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቡ የዚህ ቻናል ቤተሰብ ስትሆኑ የምታገኟቸው ጥልቅ ጥቅሞች አሉ። እነዚህ ጥቅሞች አሁን ለብዙ እህትና ወንድሞች በቴሌግራም የማማከር አገልግሎት እየሰጠሁ እገኛለሁ። Cognitive behavioral therapy፣ psychology፣ psychotherapy ምን እንደሚመስል በጥልቁ ስሜታቸውን እንዴት handle ማድረግ እንደሚችሉ አሳያ። Emotional intelligence፣ social intelligence ምን እንደሚመስል እነዚህን ጥልቅ የሆኑ scientific እይታዎች ከሰው ልጅ ነባራዊ ኑረት ጋር በማያያዝ የማማከር አገልግሎት እሰጣለሁ። ስለዚህ እነዚህን መጠቀም የምትፈልጉ ከሆነ ይህንን channel subscribe በማድረግ ቤተሰብ ሁኑ። Description ላይ ቴሌግራም ቻናል አለ፣ መሶብ Psychotherapy የሚል፣ በእሱ ልታወሩኝ ትችላላችሁ። የኔ የራሴ ደግሞ የቴሌግራም account አለ፣ እሱ ላይ ልትጽፉልኝ ትችላላችሁ። በተጨማሪም ደግሞ neuro linguistic programming፣ stress management፣ depression management፣ subconscious mind programming and habit programming ምን እንደሚመስል ጥልቅ የሆነ ስልጠናና የማማከር አገልግሎት እሰጣለሁ። ደውሉልኝ። የምትደውሉልኝ ለምንድን ነው? የማማከር አገልግሎቱ ለወንድምና ለእህቶች በነፃ ስለሆነ፣ በነፃ ስለሆነ፣ በአገልግሎት ስለሆነ ደውሉና የዚህ የማማከር አገልግሎት ተጠቃሚ ሁኑ። በድጋሚ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እስካሁን አብሬያችሁ የነበርኩት ውድ ወንድማችሁ ዝናቡ ግርማ ነበርኩኝ። ቀሪው ሰዓት የበረከት፣ የመትረፍረፍ፣ የመነቃቃት፣ የኃይል እንዲሆንላችሁ ልባዊ ምኞቴ ነው። እስካሁን አብራችሁ ስለቆያችሁ ከልብ አድርጌ አመሰግናለሁ። ሰላም ሁኑ። መልካም ቆይታ ይሆንላችሁ።